አቤት አቤት አቤት!
ይኸው አስሚዬ፣ አመሰግናለሁ በጣም እሺ።
ወይ ምን ማለት?
አይ ትትና
በውሃ ይለቅ።
አሜን።
ደግሞ ይሄ ምንድን ነው?
ይስጥሽ አስንዬ።
እንዲህ አቤት አቤት! ቀጭ ቋ ቀጭ ቋ አይ ሰላቶ ሰብስቦ አውጥቷል።
ውስኪ አምጣው ፊቴ።
አቤት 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 አስንዬ፣ ይሄ ሁሉ ምንድን ነው?
እንዴ ማሚዬ ልሸጠው ነው።
ልሸጥ ያለ ግብር በቃ ግብር ሳትከፍሉ በቃ ትሸጡና።
አረጋሽ ሌላ ነገር ውስጥ አንግባ። ይሄ እኮ ስራ ነው፣ ስራ ነው።
ሰረሰሪው ለቅና በቃ ግዴታቸውን ሳትወጡ መብት ብቻ መብት ብቻ መጠየቅ።
እንዴ ጋሼ፣ እኔ እንኳን አታየኝም እንዴ? ግብር ያልተከፈለበት ልብስ እኮ ነው የለበስኩት። እሱ ካለው ነገር አንጻር።
በሉ በሉ፣ ስራዬንማ ፓርላማ አታስመስሉት። እንዴ ምነው የግብር አምባሳደር አደረጉ እንዴ?
ለግብር ሲቆረቆር የማውቀው ተቀጣሪ ሰራተኛ ብቻ ነው። አንድም ነጋዴ እስከዛሬ ግብሩን በአግባቡ ሲከፍልም አይቼም ሰምቼም አላውቅም።
ሻሩኬ፣ ተቀጣሪ ሰራተኛ ስትል ምን ማለት ነው? አልገባኝም።
ምን መሰለሽ ማሚ፣ ተቀጣሪ ሰራተኛ ስትሆኝ መንግስት የደሞዝሽን ልኬት ስለሚያውቀው ወደድሽም ጠላሽም ጉምድ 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 አድርጎ ግብርሽን ይቆርጣል። ስለዚህ ነጋዴው በአግባቡ ግብሩን አለመክፈሉ እነ ከሌን ያንገበግባቸዋል ማለት ነው።
እንዴት ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ምንድነው ደግሞ እዚህ ጋር አምጥታችሁ የገተራችሁት ይሄን ካርቶን? ሰው ቤቱ ጋር ይላል።
14 ኢንች ቲቪ ለምደሽ ነው አይደል? የግድግዳ መሰለሽ ስታዩ አትከልኝ በእናትሽ።
እኔ የምልሽ ሻሼ፣ ምነው ሰሞኑን እግር አበዛሽ? ቶኩቻውስ?
ምን ነው እኔ መዝናናት አያምረኝም? ሰሞኑን እንዳትጠብቁት ተቀያይረናል። በቃ እሱ የኔን ስራ ልጆቹን ይጠብቃል፣ እኔ ደግሞ የእሱን ስራ መጠጡን እጠጣለሁ። ሚጡ ጠላ ቅጅልኝ፣ ሂጂ አምጪ።
እኔ የምልሽ ሻሽዬ፣ ቶኪ አምኖበት ነው?
አቤት እማማ። በጸባይ ካላመነ በዱላ ያምናል። ያልተማረ እኮ ነው።
አይሻልሽም በክላሽ ወይ በፈላ ውሃ?
አፊና አምጪልኛ።
ቶሼ እንኳን ወደ ማማ ቤት በሰላም መጣች።
ምንድን ነው ደግሞ ቶሻ?
አይ እንግዲህ ቶሼ ማለት ቶ ከቶክቼ የተወሰደ፣ ሻ ሻ ሻ ሻ ሻ ደግሞ ከሻሼ የተወሰደች ባጥ ላይ ማለት ነው ቶሼ ይሆናል።
ገባኝ። ፓስታል ፉርኖ።
ምን አልገባኝም።
ፓስታ አለ ፉርኖ ማለት ነው። በቃ ኦሮማራ ማለት ነው።
Thank you። አንተ የገባ ሰውዬ ነው። አሁን ወደ ገደሉ ስገባ እኔ በእናትሽ ወደ ገደሉ ልግባ። እንሽጦ
እኔ እኮ ከአውሮፓ ድረስ ያመጣሁት እኮ ላተርፍበት ነው።
እኮ አንቺም አትርፊ፣ እኔ የምተዋታቱ አድርጌ ላትርፍበት።
ምን ችግር አለው? የኔን ትርፍ ካልነካብኝ ችግር የለውም እንሽጥ።
ሻሩኬ በቃ እኔ የሴቶቹን ዕቃ እሸጥልሃለሁ። እሺ፣ ግን ትርፉ በጋራ ነው።
በይ አርፈሽ ተቀመጪ፣ ጥናትሽን አጥኚ። ምንድን ነው እንዲህ አይነት አስተሳሰብ?
ትምህርት ብቻውን ምን ያደርግላታል? ልጆች እኮ የሚፈልጉትን ነገር ጎን ለጎን አብረው ማስኬድ መቻል አለባቸው፣ ማዳበር መቻል አለባቸው።
ምን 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 ምን?
ምን ነው ገረማችሁ? እንደዛ እንደ መላጣው ባሌ እንደ ቶክቻው እንደ ፌስቡክ ዝም ብሎ ይሄ እንቶ ፈንቶን እንደሚያወራላችሁ ነው።
አይ እሺ፣ የአንቺ ወደ አንቺ በኋላ እንመጣለን። ማሚ ምን መሰለሽ ሰፈር ውስጥ እኮ ነው ዞር ዞር ብለን የሆነ ትርፋችን ሰብሰብ ሰብሰብ አድርገን የምንመጣው።
አበባዙ ምን ነካሽ እንዴ? ትርፌን አግኝቼ እኮ እነሱም ቢያተርፉ እኮ ጊዜ እንቆጥባለን።
ይህ አይ ጉድጓድ፣ ዞሮ ዞሮ ከአንቺ ጉያ ስር አትኖርም።
የቤቱ አባወራ ለመሆን የሚያስበው ሰውዬ ምርጥ ንግግር ተናገረ ገና።
እኔ የምልሽ አንቺ ሰላቱ፣ ለመሆኑ ይሄ ነገር ቦርሳ ነው ብለሽ ነው ያመጣሽው ወይስ wallet ነው? ምንድን ነው ነገሩ? እኔ አልገባኝም።
ይሄ ምን ማለት ነው? እዚህ ምን እንደ ከተማው እንደምታየው ይሄ እንደ አዲስ አበባ ሴቶች ትላልቅ ቦርሳ ምናምን ተሸክመው ምናምን የሚሄዱ ይመስላል። እዛ ከአውሮፓ አባ ለዚች ቦርሳ ብዙ ነገር ይያዛል። ገንዘብ አይደለም ይያዛል። Credit card አለ፣ business card አለ፣ መዓት ነገር ትይዝባታል። ብዙ ነገር።
ከውጭ ከሆነ እኮ ማንም ምንም ቢሆን ይገዛል እኮ። ሰው እኮ እቃውን እኮ አይደለም የሚገዛው፣ ስሙንና ሀገሩን የመጣበትን ሀገር እኮ ነው የሚገዛው።
ስለዚህ ሰው ደግሞ ገዛ ማለት እኛ ደግሞ ስራ ፈጠርን ማለት አይደል?
አቤት አቤት፣ ስራ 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 ፈጥረህ ልብህ ውልቅ ብሏል።
እንኳን ሰርተን አይደለም ሌብነትም እኮ እስከሚያዙ ድረስ ስራ ነው ተብሏል አይደል? እኛ ደግሞ አትርፈን እንሽጥ ባለን የምን መቀኝነት ነው ማሚ? ይሄ ደግሞ ከአንቺ አይጠበቅም። የሚጣቆቅ ይልቅ ቶሎ ላጥ ላጥ ብለን ሄደን እናትርፍ። በእናትሽ ተነሽ ተነሽ እንውጣ። ምና ፌስታል ፌስታል ሚጡ ሰብሰብ አድርገን እንወጣለን።
ቆይ
ፌስታል አረ ቅድም እኮ ለቡሌ ይዤ ነበረ።
ተነሽ ተነሽ። ቆይ ቆይ ቆይ፣ ምንድን ነው እኮ? ቆይ እንትን እያልኩ ነው። እንዴ ለአንተ ይዘህ የምትሄደው አለ።
ችግር የለውም እዛ
ቆይ ያለች ልትቀማት ነው እንዴ?
አንተ ትርፍ ነው። ተሸካሚ ቶሎ በይ። ቶክጭ የለም ለካ ተሸካሚ አይ።
ደህና ዋላችሁ?
እግዚአብሔር ይመስገን።
ደህና ከረማችሁ?
እግዚአብሔር ይመስገን።
ሰላም ናችሁ? ሁላችሁም ደህና ናችሁ? መቀመጥ ይቻላል?
እግዚአብሔር ይመስገን።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ ባጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ውይ ቶኬ እንዴት እንደናፈቀኝ በእግዚአብሔር። እኔ ካየሁት እኮ 3 ቀን ሆነኝ።
ምን ለማለት ፈልገሽ ነው?
ሻሽዬ፣ ያው የለመድነው እሱ ስለሆነ እኮ ነው።
አይ እንግዲህ ልጠጣበት።
ጠጣበት። አይ ቶኬ፣ አይ ቶኬ፣ ጨዋታው ደስ ሲለኝ።
ማንሽ ማንሽ ሻሼ፣ አቦ በእናትሽ አንቺ ሂጂና ቶኬን መልሽና ይዘሽልን ነይ። በእግዚአብሔር በጣም ነው የናፈቀን።
እውነት ነው፣ በቃ እውነት ነው፣ እውነቷን ነው። በቃ አንቺ ጠላውን አይደል የምትፈልጊው? ከነ በርሜሉ ይዘሽ ሂጂና በቃ ቶኬ ላኪ።
ተው አትጫወት፣ አልደረሰችበትም። ሻሽዬ ተጫወት፣ ጠላውንም ጠጪ።
እሺ ማሚ፣ እሺ።
ምነው አንዳንድ ጊዜ እኮ ዘና ማለት ያስፈልጋታል።
ኧረ የዓመት ፍቃድ መሆኑ ነው።
አንቺ ሴትዮ ከራሴ ላይ ወረድ በይ እ? ደግሞ ባሌን ይህንን ብስኩትና ከረሜላ ከአውሮፓ ነው ያመጣውልህ ብለሽ ከከድር ሱቅ ገዝተሽ ያታለልሽውን የረሳውልሽ እንዳይመስልሽ፣ አልረሳሁትም።
ከከድር ሱቅ?
ከከድር ሱቅ።
ወይኔ ከኒዘርላንድ ነው ብለሽ ያመጣሁት። ጭራሽ ይሄም ሰልባጅ ነው።
ፊቴ እንዴ! ኧረ ከአውሮፓ ነው ይዤ የመጣሁት። ምን ነካ እንዴ?
ድንቅም አውሮፓ ምን ነው ከአውሮፓ ያመጣሽው? የብስኩቱን መስሪያ ጥሬ እቃውን ነው ወይስ ብስኩቱን ነው ያመጣሽው? እ? ምን አለበት እንደው ደህና ሱፐር ማርኬት ሄደሽ ይሄ የማያስታውቀውን ቸኮላታውን
ቸኮላት አይደለም ቸኮሌት።
እሱ ላንቺ ነው፣ እሱ ላንቺ ነው። ቸኮላታውን ይዘሽልን ብትመጪ ከዚህ ከከድር ሱቅ፣ ከከድር ሱቅ እኮ ነው የገዛሁት።
ሻሽ ሻሽ።
አቤት እማማ።
ስሚ፣ እረፍትሽን ጨርስሻል።
አቤት።
ወደ ቤትሽ ውልቅ።
እማማ እርሶም ጨከኑብኝ።
ሻሼ ያው ለልጆችሽ ብዬ ነው። ልጆችሽ የለመዱት እኮ አንቺን ስለሆነ ነው። ቶኬ እንደሆነ ስለ ልጆቹ አመል የሚያውቀው ምንም ነገር የለም።
እሱማ ልክ ኖት። እንኳንስ አመላቸውን ይቅርና ልጆቹንም እኮ ራሱ በአግባቡ ለይቶ አያውቅም።
በቃ ለሱ ብለን ነው። በቃ አንቺ ሂጂና ቶኬ ላኪልን። ጎሽ።
በጣም አበዛችሁት። ምን ነው እናንተ ይህንን ያህል እኔ ለማፈናቀልና ለማባረር አጠናና ክላሽ እኮ ነው የቀራችሁ።
ምን ችግር አለው ታዲያ? ተፈናቃያ መልስን እርዳታ እናሰባስብልሻለን።
እሱማ ልማዳችሁ ነው።
እኛው አፈናቃይ እኛው ረጂ። ሀይምዬ ኢትዮጵያ እንኳን አያት ቅድመ አያቶቻችን ይሄንን ያላዩ እንኳን ያልሰሙ።
ባይሰሙ ባያው ልጄ አጥንቶቻቸው ይወቅሱን የለ።
ምንድን ነው እሱ guys? አዝነን አይደለም እንደውም ተክዘን ራሱ ይኸው life ኣችን ራሱ ዝብርቅርቅ ብሏል። አንቺ ደግሞ እንደገና መተሽ እዚህ ዱካኩን አናታችን ላይ አትጨምሪብን እሺ? ቶኬን ጥሪልንና እሱ እንደውም ያስቀን ያጫውተን።
ኧረ እኔ እንደ ቶኬ ጅል አይደለሁማ።
አዎ።
ጅል ስላልሆንኩ ነው የጠመዳችሁ።
ወይኔ ቶኬ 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 ጅል ነው የው
እንዳይጨርሱት ፊታውራሪ እንዳይጨርሱት እሄድላችኋለሁ። ጠላ ቤት እዚህ ብቻ ነው እንዲህ ያለው እ? በየቦታው እኮ ሞልቷል ጠላ ቤት ይኸው ይሄ ደግሞ የራሴ ድርሻ ነው።
አለ።
የራሴ ድርሻ ነው።
ማንሻሽ ያልሽ ያ ሰሚ፣ ኧረ የወንድ ነው እሱ የወንድ ነው።
ድርሻዬ ነው። የወንድ ነው።
አዎ
የወንድ ነው። ቶኬ ይቀባዋል። ቶኬ አቤት እማማ
ሻሽዬ መልሳለሽ ልጄ፣ ቆይ ላምጣልሽ።
መልሱ tip ነው፣ tip ነው እማማ፣ tip ነው።
Tip ነው። እስከ ዛሬ ድረስ ቶኬ ቶኬ አድርጎ የማያውቀውን እሷ አደረገችው። Tip።
ምን ነው ልጄ?
ምን እባክሽ ማዞ አገነተሩኝ እኮ።
ውይ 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 ልጄ ምኑን ምኑን አስገነተሩብሽ?
አይ ያኔ ገና በልጅነቷ አንዱ የቆሎ ተማሪ ነው እኮ ያገነተራት። ለዚህ አይደል ጭራ ቀረሸውን አይቀረሽ።
ይኸውልሽ ማዙ ማገንተር ማለት መሸወድ ማለት ነው። እዛ ጣሊያን ሀገር እኮ human hair ነው ብለው ይኸውልሽ ላስቲክ ዊግ ነው የሸጡት።
አሁንም የፈረስ ሆነ የምን ሆነ ያው የሌላ ነገር ፀጉር ነው በቃ።
ደግሞ የፈረስ ጭራና የ human hair አትለይም እንዴ? ዋጋ ራሱ እኮ ልዩነት አለው እንዴ። Human hair እኮ በጣም ውድና ቆንጆ ነው።
ይሄ ዘመን በቃ ሁሉም በ artificial ለፈረንጅ ለመምሰል እየሞከረ ጭራሽ ፀጉር ከውጭ ያስመጣ ጀመር።
ለመሆኑ አስንዬ ጸጉሩንም እንደ ስንዴው ቀቅለው ነው የሚልኩልን?
አይ ማዙ እንግዲህ human hair ኡን ፀጉራችን ላይ አናበቅለው። ይኸውልሽ ስንዴውን እኮ ቀቅለው እያመጡ ተክለን ዘርተን እንዳይበቅል እኮ ነው የሚያበላሹብን።
አይ እንደው ዘሩን ከኛ ወስደው እንደው ቀቅለው ይላኩት።
ብርጓዴ የፀጉሩ ነው እንዲህ የገረመሽ? ጭራሽ እኮ የሴት መቀመጫ መሸጥ ጀምሯል።
ታዲያ ምን ችግር አለው? ለሴቶቹ ታስቦ ቢሰራ ወደፊት ለወንዶቹም ይሰራላቸዋል። ምን ችግር አለው?
እንዴ ማዙ መቀመጫ ሲል ምን ያለ መስሎሽ ነው?
ወንበር ነው።
አይደለም ማለት ነው።
አይ ጉርጓዴ፣ አይ አንቺ ሰላቱ ያንቺም የስፖንጅ ነው ማለት ነው።
ባሻዬ እንደው መቀመጫው የስፖንጅ የሰው እያሉ በምን አወቁ?
በል ተናገራ። ምን ታፈጣለህ አንተ? አይደል አሁን የተናገርከው?
ያው በቴሌቪዥን ነው።
ቆይ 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 ቆይ፣ ምኑን ነው በቴሌቪዥን ያየኸው?
አልሰማሽም እንዴ? Virgin 55 ኢንች የናይጄሪያ መቀመጫ በገበያ ላይ ወጥቷል።
በለው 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 ፊቴ በለው። አቤት መዋሸት! ቆይ ይሄንን ነገር ሻሩክ አይደል የነገረህ?
አሃ ልክ ነው። ያቺ ክብሪት ነች የነገረችኝ። አየሽ ረስቸው ነው እኮ።
ብታይ ማዙ፣ አሁንማ human hair ኦቹ በሙሉ ሽበት ሁሉ አላቸው።
አይ የዘንድሮ ወንዶች ሲያሳዝኑ። እቺ አሻንጉሊቷን ስዕሏን ወደዱ በይኛ።
እንዴ ምን እኮ አሁን እኮ ይኸውልሽ የዘንድሮ ወንዶች እኮ ይኸውልሽ የውበት ሳሎን ሁሉ ያጣበቡት እነሱ ነው።
አይ እጭ እንደ ወንድ ልጅ ፀጉሩና ፂሙን ከተስተካከለ ይበቃል። በቃ።
ይኸውልህ ፊታውራሪ፣ የዘንድሮ ወንዶች እኮ የሚለዩት የሴት ልጅ ከምትጠቀምበት የውበት መጠበቂያ ውጪ ይኸውልህ human hair ብቻ ነው። እሱንም ደግሞ በቅርቡ ሳይጀምሩ የሚቀሩ አይመስለኝም።
ጀግና ሰው ክብሩ ዳር ድንበሩ፣ ጀግና ሰው ክብሩ ዳር ድንበሩ፣ ዳር ድንበሩ፣ ዳር ድንበሩ።
አስዬ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ የኔ ናፍቆት። ምንድን ነው እንደዚህ ፀጉርሽን አንጨባሮ የላከሽ?
Human hair ይዘሽ እንደመጣሽ ሰምቼ እኮ ነው የመጣሁት።
ይኸውልሽ ሰው ይዤ አልመጣሁም፣ ፀጉር ነው ይዤ የመጣሁት።
ጢጥዬ ምን አለበት ይሄንን ፀጉርሽን መላ ብትዩ፣ እንደ ጎንጎን አድርገሽ ብትመጪ።
አይ ማማ፣ የጉንጉን ዘመን እኮ በእርሶ ጊዜ አለፈ።
እውነት ብለሻል ቁንጅና ደምግባት በነ ጉርጓሌ ጊዜ ቀረ።
አይ ፊት አውራሪ፣ ቆንጅናስ የዚህ ዘመን ጊዜ ልጆች ይበልጣል።
አልሽ እንዴ? እስቲ እንዲሁ ይሄን ሜካፕ በይና አራግፊና ተመልከቻቸው።
አይ ፊቴ ምንም አልገባውትም ማለት ነው። ይኸውልዎት እኛ እኮ ሜካፕ ካልተጠቀምን፣ ራሳችንን ካላሳብን፣ የሚገራርም ፋሽን ልብሶች ተከትለን ካላረግን የትኛው ወንድ ነው የሚጠጋን? ማንም።
ምን ያው እኮ ያገባሽ ሲያውቀው ይፈታሻል። ምን ችግር አለ?
እንዴ እማማ፣ ቆሜ ከምቀርማ አግብቼ ብፈታ ይቀለኛል።
አንቺ ደግሞ ስንት አይነት ሰው አለ፣ ለአንቺ የሆነውን አታውቂውም። ድስት ደግሞ ግጣሙን አያጣም።
የእርሶ ግጣም የት አለ ታዲያ?
አይ አንቺ ደግሞ ያው የሸክላማ ሞልቷል። እኔ የብረት ድስት አዝዬ ነው እንጂ አላጣም ነበር። አየሽ አይ ጤጤ።
ውይ ፊት አውራሪ ደግሞ ለምንድን ነው እሱ ገበያ የምታቀዛቅዝብኝ? እስቲ የማንሽ ጢጢ ከሰው ተርታ ላሰልፍሽ እንጂ።
አስንዬ እሷ እኮ ያለችው የሰው ፀጉር ነው።
እና ታዲያ የዝንጀሮ ፀጉር ነው እንዴ?
ያምራል፣ ግን በጣም ጠቆረ።
አዎ የጣሊያን ፀጉር እኮ ጥቁር ነው፣ እንዳንቺ ድብን ያለ ጥቁር።
ሶሽ ነጭ ከፈለግሽ አዎ የፊት ያለ።
ትሰሚያለሽ? ይኸውልሽ ጥራቱን ነው ማየት ያለብሽ። ይሄ quality ያለው human hair ነው። ስትፈልጊ curl ታደርጊዋለሽ፣ ስትፈልጊ frizz ታደርጊዋለሽ። Frizz የማይሆን human hair ጥራት ነው።
አውቃለሁ።
ደግሞ በእውቅ ነው የመጣው። እዛው ጣሊያን ሀገር ፀጉር ቤት ሴትዮዋ ስትቆረጥ ቆሜ እንደወረደ ነው ይዤልሽ የመጣው።
እንዴት እንደወረደ? እንደ ቡና እንደወረደ የወረደ ካላት እንደወረደ ነው።
ጢጢ ይሄንን human hair አድርገሽ ዝንጥ ብለሽ ሻሩኬን ዋ።
እሺ ስንት ነው?
ዋጋው እንኳን ይኸውልሽ 7,000 ብር ነበር። ለአንቺ ስለሆነ 4,000 ብር።
አያስንዬ በጣም በጣም ነው የማመሰግነው። እሺ የልቤን ያወቅሽልኝ። በቃ ይቺ አንድ ወር ደሞዜ ናት። እንግዲህ ነገ 1,000 ብሯን ጨምርልሻለሁ። እሺ ምንም አላቆይም።
ግን ይኸው እንዳታቆይ እሺ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ አስንዬ።
ችግር የለም።
እንዴ እንዴ ቆይ ቆይ፣ እኔ አንቺ ሰላቱ ይሄ
በጣም እኮ ነው የምትገርመው።
እንዴት ናችሁ? ሰላም ናችሁ? ቤተሰቦች? እንዴት ናችሁ?
ቶኬ አይ ቶኬ
መላጣው ብቻ ነው የቀረኝ።
ምነው ሻሽዬ?
ቆይ ቆይ ቆይ፣ እኔ የምልሽ ልብሱን ለብሰሽ ነው ያለሽ እንዴ? ቶኬን አምጪልን ያለሽ?
አይ ሻሼ ራሱን እኮ ነው መስለሽ ቁጭ እሱን መስለሽ የመጣሽው።
ልብሱን ብቻ እኮ አይደለም የሰጠኝ፣ ጨዋታውንም አውሶኛል።
ሻሽዬ ግን ቶኬ
ምን አባቱ ይሆናል?
ምግብ ሰርተህ ልጆቹን አብላ ብዬ ብለው አንድ ሀገር ሽሮ አገንፍቶ ፕሮቲን ነው ብሉ እያለ ሲጠቀጥቅባቸው አልደረስኩም።
እና ታዲያ ምን አደረግሽው?
ምሳችንን በላ ነዋ። እኛ እኮ እንዳንቺ ሀብታም አይደለም።
ቶኬማ በደህናውም አይደለም። እችን ቤት እኮ አያምናትም፣ ሳይረግጣት አይውልም ነበር እኮ።
እንግዲህ ያው እንደለመደችው ቀጥቅጣው ይሆናላ። የሆነ ቦታ ቆልፋው መጣ ይሆናል።
ዛር ነው፣ ይሄ ዛር ነው፣ ይሄ ዛር ነው፣ ይሄ ዛር ነው።
እንዴ ማማ፣ የምን ዛር ነው?
እና ታዲያ ምንድን ነው?
የምን ዛር ነው? እኔ እኮ በቃ የቶኬን ሳቅ እኮ ነው የሳኩላችሁ።
እንገለፍጠውም የለንና።
ሳኳችሁ እንግዳ ዳንስ ልደንስላችሁ። ባሌን ይኸውልሽ፣ ባሌን ለመምታት ምንም አይነት ፍቃድ የለሽም። እዚች ፊቱ ላይ ያረፈችውን እሺ፣ አንቺ አትችይም። ባሌን መገንጠል የምችለው እኔ ብቻ ነኝ።
ሽከርከር ብለሽ ነይ ነይ ዞረሽ፣ የመንጃር ልጅ ሽከርከር ብለሽ ነይ ነይ ዞረሽ።
መጣሽ አንቺ ሸምበቆ። እኔ አንቺ ዋትሳፕ ባልሽ ቁጥር እኔ ቴሌግራም ማለት ብቻ ነው የሰለቸኝ።
እንዴ oh my God፣ ቶኬ የወፈርክ መሰለኝ። Oh ሻሽ።
መሰለሽ? ምን አባቱ የሚበላ ነው እሱ እንደኔ የሚወፍረው?
Oh my God፣ ይሄ ምንድን ነበረ በአማርኛ የሚወራው? ሙስና ሙስና መሰለኝ።
ቤቤ ማነሽ? የሸምበቆ ወደ ጉዳይሽ ግቢ፣ ወደ ጉዳይሽ ግቢ።
65 ኢንች ቴሌቪዥን እንዳመጣሽ ተነግሮኝ ነበር የመጣሁት።
ኡፍ! እዚህ ሰፈር የተፈሳ ሁሉ ነው እንደሚሸተው። ኤት ይሄ ሁሉ ሰው ከወዲህ ወዲያ የሚመላለሰው ከመቼው ሰምቶ ነው? እኔ እኮ አልገባኝም።
አይ ምናልባት የውሸት የሚነዛበት ኢንተርኔት ላይ አስወርታ ይሆናላ።
ፊቴ ፌስቡክ እኮ እንዳጠቃቀምህ ነው። ዘረኝነትና ስድብን ብቻ አይደለም የሚያወራው። ለምሳሌ እኔን አታዩኝም እንዴ? ቢዝነሴን እኮ በሱ ነው ማጣት።
ፊፊዬ፣ ፌስቡክ እና እሳት እንዳጠቃቀምሽ ነው። ወይ ትበሲበታለሽ ወይ ደግሞ ታበሲበታለሽ።
አይ አንቺ ሰላቶ አጅሪት፣ ሌላው ይሰዳደበታል፣ አንቺ ትነግጂበታለሽ።
ወይ ጉድ ፊቴ! እኔ ራሴ እኮ ፖስቼበት እኮ ከስድቡ አልቀረልኝም። ግን በዛ ውስጥም ቢሆን ንግዴን እያጣጧፍኩበት ነው።
አስንዬ ወይ አንቺ ደግሞ ምን ብሎ ሰደቡሽ?
እንዴ ምን ያላሉኝ ነገር አለ? ውጭ ሀገር አውሮፓ ደርሶ መምጣት ብርቅ ነው እንዴ? ልብስ መሸጥ ብርቅ ነው እንዴ? ማንሽ አንቺ እንትና ከዛች ማ ከምትባል ዘፋኝ ራቅ በይ ምናምን እንዳይዘርፍ። ኧረ ስንት ያላሉኝ ነገር አለ።
Pronto, this is ያንቺ ነው ወይስ አይደለም?
አዎ ይቅርታ ይቅርታ ይቅርታ፣ በወሬ ያስኩሽ አይደለም። TCL ነው ማርኩ። በዚህ ላይ ደግሞ ምንድነው ይሄ 3D ነው እና ምንድን ነበረ አንቺ ያመጣሁትም ቴሌቪዥን እኮ ጠፋኝ።
Supporting።
Three supporting ነው። እሺ እና 4K ም ያጫውታል።
ምንክ ምንድን ነው ደግሞ እሱ?
ጥራቱና ስለ ጥራቱና ስለ quality ነው የነገርኩሽ። ይኸውልሽ ሻሽዬ፣ ፊትሽ ላይ ያለውን ቡግር ራሱ አንድ ሳይቀር አጉልቶ ነው የሚያወጣና የሚያሳይሽ።
በጣም ጥሩ። በቃ ይሄ ራሱ ምንድን ነው አልትራሳውንድ ነው እንጂ ቴሌቪዥን አይደለም።
እንዴ ብጉር ለማየት ደግሞ መስታወት በቂ አይደለም። እንዴ ይህን የሚያክል ቴሌቪዥን ምን ያደርጋል?
እናንተ መቼ ቴክኖሎጂ ይገባችሁ?
እንጂ አንቺም ገብቶሻል። ስሚ ራስሽ ብጉር ብጉንጅ ምናምን ይታይበታል አላልሽም እንዴ?
ስነ ስርዓት ስነ ስርዓት ብያለሁ። ስነ ስርዓት ስነ ስርዓት።
Please ጸባችሁን ወደዛ። You just ብሩን ብቻ ንገረኝ ሂሳቡን።
65,000 ብር።
65,000 እንዴ? 65,000 እንዴ? ይሄ ነገር ምንድን ነው? አሜሪካ ሳይ አሜሪካ ሄጄ፣ ህንድ ሲታይ ህንድ ሄጄ ነው እንዴ? እንዴ ይሄማ እኮ ቴሌቪዥን አይደለም። ይሄማ ቢዛ ነው፣ ቢዛ ነው፣ ይሄ ቢዛ ነው።
አይ ሻሽዬ፣ ይኸውልሽ ያው በይው እንደዛው ነው የሚያሳይሽ።
ምን በወጣኝ እኔ ወጣ ብዬ መሬቴን አልገዛም። የማንም አክቲቪስት ሲቀባጥር ሲወሻክት እንደማይበት ምን በወጣኝ።
ይሄ ብሩ በጣም በዛ። እኔ ምን ነው ጠላ ቤቴን አሻሽዬ ጠጄን አልጥልም፣ ጠጄን አልሸጥም። ለምን ብዬ ነው ለዚህ የማወጣው?
እኔ ራሴ ብሩን ባገኘው ለልጆቼ ጫማቸውን፣ ልብሳቸውን፣ እኔም ከዚህ በፊት የጎደለኝ ብር ነበረ፣ እሱን አሟልቼ ብር ጎሎኝ ያልገዛሁት ነጠላ ነበር፣ እሱን እገዛል። ለቶኬማ እማላደርግለት ነገር የለም። እንደው እኔ ብሩን ባገኘሁት ምን እንደማደርግበት እኔ ነበርኩኝ የማውቀው ብሩን ባገኘሁትማ።
ምን ሆናችኋል? እንዴ ምን ሆናችኋል?
65,000 ብር እኮ ነው።
ኧረ በእግዚአብሔር እንዴ እናንተ ከቴክኖሎጂ ጋር ለምን አብራችሁ አትራመዱ?
Okay፣ ከ65 ላይ ትንሽ አትቀንሽልኝ?
ስሚ ስሚ፣ ከ65,000 ብር ላይ 1,000 ብር ብትቀንስልሽ 64,000 ብር ነው። ይሄ ተቀነሰ ማለት ነው። አሁን
ተው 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 ተው፣ ድጋሜ ይሄ አይጠራ።
ማነሽ ፊፊዬ፣ ለአንቺ እኮ ባመጣሁልሽ ዋጋ ነው የሚሸጥልሽ። ቤቱ ብትሄጂ እኮ 120,000።
120፣ 120፣ 120፣ 120። አይ አይ፣ 120 ብሩማ አይሆንም። የድሮ የቴሌቪዥን ፕሮግራም ይሆናል እንጂ 120 ብሩ አይሆንም። እንዴ እንዴ! አይ የሀብታምና ድሃ የኑሮ ልዩነት እንዴ! አይንሽ እያየ 65,000 ብር ትገዢ ነው? ምን ነው ብሩን መጣ ያትሻል እንዴ?
ወይ አይደለም፣ እኔ እኮ 55 ኢንች ቴሌቪዥን እኮ እቤት አለ። እሱን 55 ኢንቹን ቴሌቪዥኑ ለመኝታ ቤት ያደርግና ይሄኛውን ደግሞ ለሳሎን እንጠቀምበት።
55 ኢንቹን ለመኝታ ቤት? እንኳንም የቤቴ 12 ኢንች ቴሌቪዥን ይሄን ጉድ አልሰማች።
12 ኢንች፣ 12 ኢንች እሱማ like tablet ማለት እኮ ነው እንጂ ቲቪ ነው እንዴ?
አይ 65,000 ብር፣ ወይኔ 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 ወይኔ! አይ 65,000 ብር፣ ወይኔ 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 ወይኔ! እኔ ባገኘው፣ ወይኔ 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 ወይኔ! 65,000 ብር እኮ ካገኘው እኔ ማበዴ ነው። ወይኔ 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 ወይኔ! 65,000 ብር፣ ወይኔ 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 ወይ! እኔ የምለው ያለው ማማሩ ወይኔ ወይኔ ወይኔ፣ የሌለው መደበሩ ወይኔ ወይኔ ወይኔ! እኔ የምለው ይሄ ቴሌቪዥን አግብቶ አሜሪካ ነገር ይወስደኛል ይወስደኛል። ወይኔ!
ሻሼ!
65,000
አሻሹ ሻንጣውን አንሹ፣ ሻሼ ሻንጣውን አንሹ።
አላነሳም።
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 መወዳችሁ